ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን ሰነበታችሁ? ዛሬም እንደተለመደው በአንድ ጠቃሚ ሀሳብ ተገናኝተናል። ዛሬ የምነግራችሁ ጤናማ በሆነ መንገድ የቆዳችሁን ጤንነት፣ ውበታችሁን ለመጠበቅ የሚረዱ የምግብ አይነቶችን ይሆናል። በተለይ በተለይ ወደ 7 የሚደርሱ የምግብ አይነቶችን እነግራችኋለሁ። እነዚህን ምግቦች ቁርስ ላይ ጠዋት ላይ ብትመገቧቸው ከተለያዩ የቆዳ ችግሮች ራሳችሁን መጠበቅ ትችላላችሁ። በተለይ ይሄ ማዲያት፣ ቡግር፣ ሽፍታዎች በፊት ላይ የሚወጡ የፊታችንን ውበት የሚያበላሹ ነገሮች አንደኛ ነገር ካለባችሁ እንዲጠፉ ያደርጋል። ሌላው ደግሞ ሲጀመርም እንደዚህ አይነት ችግር እንዳይፈጠርባችሁ ውበታችሁ፣ የቆዳችሁ color፣ ልስላሴ፣ ወዝ፣ ጥንካሬ እንዳለ እንዲቆይ ለማድረግ እነዚህ ምግቦች ትልቅ ጠቀሜታ አላቸው። ስለዚህ ለቆዳችን ጤንነትና ውበት ተስማሚ አስፈላጊ የሆኑ ምግቦች ምንድን ናቸው፣ እንዴት እንጠቀማቸው የሚሉትን በዚህ ቪዲዮ እናያለን ማለት ነው። አብራችሁኝ ቆዩ። ለቻናሌ አዲስ ከሆናችሁ ይሄ ቁጥር 2 ቻናሌ ነው። Subscribe አድርጋችሁ ቤተሰብ ሁኑ። ይሄን መረጃም like ና share ደግሞ አድርጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ደረጃ ለቆዳችን በጣም አስፈላጊና ጠቃሚ የሆነው ምግብ blueberry ነው። እንግዲህ በነገራችን ላይ blueberry ለቆዳ በጣም ጠቃሚ ነው። ምክንያቱም በውስጡ polyphenols አለ። ይሄ በዚህ በ blueberry ውስጥ የምናገኘው polyphenols ልክ እንደ sunscreen ያገለግላል። በተለይ ይሄ ከፀሐይ ጨረር የሚመጣ ቆዳችንን የሚጎዳ የፀሐይ ጨረርን ለመከላከል፣ ከአኗኗር ከአመጋገብ ጋር ተያይዞ ቆዳችን እንዳይጎዳ ትልቁን ስራ ይሰራል። እንግዲህ በዋናነት እነዚህ ሶስት ነገሮች ናቸው የአንድን ሰው ቆዳ የሚያበላሹት፦ የምትመገቧቸው ምግቦች፣ አኗኗራችሁ፣ እንደዚሁም ለፀሐይ ጨረር በጣም ተጋላጭ ከሆናችሁ እነዚህ ነገሮች ቆዳችሁ ላይ የተለያየ ችግር ይፈጥራሉ። ነገር ግን blueberry የመመገብ ልምድ ቢኖራችሁ በዚህ በ blueberry ውስጥ የምናገኘው polyphenols የተባለ የንጥረ ነገር አይነት ልክ እንደ sunscreen ያገለግላል። ጤናማ በሆነ መንገድ የቆዳችሁን ውበትና ጥንካሬ የመጠበቅ አቅም አለው። Blueberry ን እንዴት እንመገብ ካለን በዋናነት ለቆዳ ግልጋሎት እንዲሰጥ blueberry ን በሁለት አይነት መንገድ መውሰድ ትችላላችሁ። አንደኛ blueberry ን ከእርጎ ጋር ልክ እንደ ጁስ ፈጭታችሁ ጠዋት ላይ መጠጣት ትችላላችሁ። እርጎና blueberry ን አንድ ላይ ፈጭታችሁ እንደ ጁስ አዘጋጅታችሁ መውሰድ። ሁለተኛው ነገር ደግሞ ልክ እንደ salad አድርጋችሁ መጠቀም ትችላላችሁ። ይሄ ሰላጣ አትክልቶች ስታዘጋጁ ልክ እንደ salad አንድ ላይ ደባልቃችሁ blueberry ን መመገብ ትችላላችሁ። ይሄንን ብታደርጉ ለቆዳችሁ ውበት ትልቅ ጠቀሜታ ይሰጣል። ሌላው እንቁላል ነው። እንግዲህ በነገራችን ላይ እንቁላል በውስጡ ከፍተኛ ቫይታሚን ዲ እናገኛለን፣ ፕሮቲን እናገኛለን። ከዛ ባለፈ እንደነ amino acid እና ፕሮቲን ለዚህ ለቆዳችን በተለይ የሞቱ ህዋሳቶች እንዲወገዱ ያደርጋል። አሁን ብዙ ጊዜ ቆዳ ላይ እንደ ቡግር፣ ሽፍታ፣ የተለያዩ ችግሮች የሚፈጠሩበት ዋነኛው ምክንያት የቆዳ ቀዳዳዎች ሲደፈኑ፣ የቆዳ ላይ ያሉ ህዋሳቶች ሲሞቱ የቆዳ ቀዳዳ ላይ ይለጠፋሉ። ያኔ የቆዳ ቀዳዳችን በሚደፈንበት ጊዜ ቡግር፣ የተለያየ ችግር ፊታችን ላይ እንዲወጣ ያደርጋል። ነገር ግን በዚህ በእንቁላል ውስጥ የምናገኛቸው amino acid ና ፕሮቲን ይሄ ቆዳ ላይ ያሉ የሞቱ ህዋሳቶች እንዲወገዱ የማድረግ ስራን ይሰራል። ይሄም ቆዳ ላይ ችግሮች እንዳይፈጠሩ ይከላከላል ማለት ነው። ሌላው ፕሮቲን አለው። በነገራችን ላይ ይሄ እንቁላል ውስጥ የምናገኘው ፕሮቲን ለተለያዩ የሰውነት ክፍሎች ያገለግላል። ለምሳሌ ለጥፍር እድገት ያገለግላል፣ ለጸጉር እድገት ያገለግላል። ከዛ ባለፈ ለቆዳችን ደግሞ ትልቅ አስተዋጽኦ ያደርጋል የእንቁላል ፕሮቲን ማለት ነው። ስለዚህ እንቁላልን ብትመገቡ መልካም ነው። የቆዳ መገርጣትንም እንደዚሁ ይከላከላል። ያለ እድሜ ደግሞ የፊታችሁ ቆዳ እንዳይሸበሸብ ወዙን ጥንካሬውን ይዞ እንዲቆይ ያደርጋል። ከዛ ባለፈ እንቁላል ውስጥ ያለው ቫይታሚን ዲ ደግሞ በተለይ በተለይ በፀሐይ ጨረር አማካኝነት ቆዳችሁ እንዳይጎዳ የመከላከል ስራን ይሰራል። ስለዚህ ቁርስ ላይ እንቁላል ብትመገቡ መልካም ነው። ሌላው spinach ወይንም ጎመን የምንለው ነው። እንግዲህ spinach ውስጥ ቫይታሚን ሲ አለ፣ ቫይታሚን ኢ አለ፣ ቫይታሚን ኬ አለ። እነዚህ ነገሮች ታዲያ ከቆዳ ጋር ተያይዞ ትልቅ ጠቀሜታ አላቸው። በተለይ በ spinach ወይም በጎመን ውስጥ የምናገኘው ቫይታሚን ሲ አንደኛ ነገር ያማረ የለሰለሰ ቆዳ እንዲኖረን ያደርጋል። ከዛ ባለፈ ቫይታሚን ኢ እና ቫይታሚን ኬ ደግሞ ወደ ቆዳ በቂ ደም እንዲመጣ ያደርጋሉ። በነገራችን ላይ ወደ ቆዳችን በቂ ደም የማይመጣ ከሆነ ፊታችን የመገርጣት፣ ወዙን የማጣት፣ የመሸብሸብ ባህሪ ውስጥ ይገባል። ነገር ግን spinach ወይንም ጎመን ብትመገቡ ቫይታሚን E እና K ስላለው ወደ ቆዳችን በቂ ደም እንዲመጣ ያደርጋል። በቂ ደም ሲመጣ በቂ ንጥረ ነገር ወደ ቆዳ እንዲደርስ ያደርጋል። ስለዚህ spinach ን ብትመገቡ ለቆዳችሁ መልካም ነው። ሌላው አቮካዶ ነው የምነግራችሁ። እንግዲህ አቮካዶ ከፍተኛ monounsaturated fat አለው። ይሄ monounsaturated fat የምንለው በዚህ በአቮካዶ ውስጥ የምናገኘው ጤናማ የ fat አይነት ነው። ይሄ በተለይ ለቆዳችን ውበት በጣም መልካም ነው። ቆዳችሁ ያለ እድሜያችሁ እንዳይሸበሸብ ያደርጋል። ይሄ በነገራችን ላይ አቮካዶ በአየር ለውጥ ምክንያትም ቆዳችሁ እንዳይጎዳ የመከላከል ስራን ይሰራል። ለምሳሌ ሀገር በምትቀይሩበት ጊዜ፣ አካባቢ በምትቀይሩበት ጊዜ ከአየር መለወጥ ጋር ተያይዞ ቆዳችሁ እንዳይጎዳ የመከላከል ስራን ይሰራል። ቫይታሚን E፣ ቫይታሚን D፣ ቫይታሚን ኤ በዚህ በአቮካዶ ውስጥ እናገኛለን። ይሄ በተለይ collagen በከፍተኛ ሁኔታ ሰውነታችን ላይ እንዲመረት ያደርጋል። Collagen የምንለው እንግዲህ ለቆዳችን እጅግ በጣም አስፈላጊ የሆነ ነው። ስለዚህ ለዚህ ሁሉ አቮካዶ እጅግ በጣም ትልቅ ጥቅም አለው። ሌላው ከላይ የነገርኳችሁን ለምሳሌ አቮካዶ፣ እርጎንና blueberry ን አንድ ላይ በጁስ መልክ አዘጋጅታችሁ መውሰድ ትችላላችሁ። ይሄ በተለይ አሁን አቮካዶ፣ እርጎና blueberry ን አንድ ላይ እንደ ጁስ አድርጋችሁ ስትወስዱ ቫይታሚን C፣ ቫይታሚን E እና antioxidant ማግኘት ትችላላችሁ። ይሄ እነዚህ ነገሮች ከላይ የነገርኳችሁን ሁሉ ጠቀሜታዎች በአንድ ላይ እንድታገኙበት ያደርጋል። ስለዚህ በዚህ በጁስ መልክም አዘጋጅታችሁ ልትጠቀሙ ትችላላችሁ። ሌላኛው ስኳር ድንች ነው። በነገራችን ላይ ስኳር ድንች ብዙ ጥቅሞች አሉት። አንደኛ stress ወይንም ጭንቀትን ለመቀነስ ይረዳል። በነገራችን ላይ ቆዳን ከሚጎዱ ነገሮች አንዱ stress ነው። ከፍተኛ stress ኡ ስትገቡ፣ ጭንቀቱ ስትገቡ የቆዳ መሸብሸብ፣ ማዲያት እንዲህ እንዲህ አይነት ችግሮች እንዲፈጠር ያደርጋል። ይሄ የ stress ሆርሞን ሰውነት ላይ እንዲቀንስ በማድረግ በተለይ በጭንቀት አማካኝነት ቆዳችን እንዳይጎዳ ስኳር ድንች ትልቅ ጠቀሜታ አለው። ከዛ ባለፈ ከፍተኛ ቫይታሚን C በስኳር ድንች ውስጥ እናገኛለን። ይሄም የራሱ የሆነ ከቆዳ ጋር ተያይዞ ትልቅ ጠቀሜታ ይሰጠናል። በመጨረሻ ምነግራችሁ ቲማቲም ነው። በነገራችን ላይ ቲማቲም ቫይታሚን ቢ በዋናነት እናገኝበታለን። ይሄ ደግሞ ከቆዳ ጋር ትልቁ ጥቅም ቲማቲም ምንድን ነው? ቆዳ ቶሎ እንዳያረጅ ይከላከላል። ይሄ አንዳንዴ ገና በወጣትነት እድሜያችሁ በጣም የትልቅ ሰው ፊት፣ የገረጀፈ ፊት እንዲመስል የሚያደርጉ ሁኔታዎች አሉ። እንደዛ አይነት ችግር እንዳይፈጠር ቲማቲም ይከላከላል። ቲማቲምን ብትመገቡ ቆዳችሁ የልጅነት ወዙን፣ መልኩን፣ ጥንካሬውን፣ ውበቱን እንደያዘ እንዲቆይ ያደርጋል። እንግዲህ በአጠቃላይ እነዚህ አሁን የነገርኳችሁ ምግቦች ከቆዳ ጋር ተያይዘው ትልቅ ጥቅም ያላቸው ምግቦች ናቸው። እነዚህን በመመገብ በጤናማ መንገድ የቆዳችሁን ውበት መጠበቅ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩኝ። ይሄን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ጠቃሚና አስተማሪ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።